Hello፣ ሰላም ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። እኔ ስሜ ራቢያ ይባላል። ዛሬ የምግብ ዝግጅት ለማካፈል ነው ለመጀመሪያ ጊዜ የመጣሁት እና እንድትከታተሉኝ በጣም እጋብዛለሁኝ። በጣም አመሰግናለሁኝ። ዛሬ የምሰራው ያው ፈጢራ እንደ በዚህ ሀገር ሙጠበቅ ይሉታል እና በሳምቡሳ ቂጣ የሚሰራ እና vegetable ምናምን ገብቶበት እንቁላል ጋር የሚሰራ ነው። ለልጆችም ይሆናል። ልጆች በጣም ይወዱታል። በስጋም ይሰሩታል። እኔ ግን የምሰራው ዛሬ በእንቁላልና በ vegetable ብቻ ነው። የሚያስፈልጉኝ ነገሮች የሳምቡሳ ቂጣ፣ ባቅዶኒስ በኢትዮጵያም እንደሚባል አላውቅም፣ ይቅርታ። ይሄ ደግሞ ሽንኩርት፣ እሸቱን ሽንኩርት፣ እንቁላል ያስፈልገናል። እንደ ሁኔታው ቅመምም ያኔ ብዙም ከፈለጋችሁ ትንሽም ማድረግ ትችላላችሁ እንደፈለጋችሁ። አሁን ዘይትም ያስፈልጋል። አሁን ሽንኩርቱን እከትፋለሁኝ፣ እሸቱን ሽንኩርት ማለት ነው። እና ያው ምግብ መስራት በጣም ስለምወድ ያው ለእናንተ ባካፍላችሁ ጥሩ ነው ብዬ ነው። ያው ሁሌ መስራቴ ካልቀረ ደግሞ በጣም ስለምወድ መስራት ለእናንተም ለማካፈል ነው። እና ለየት ለየት ያለ ነገር ለማቅረብ እሞክራለሁኝ። እና አንዱ የሰራውን አንዱ በጣም ኮፒ ማድረግ አልወድም። ሁሌ የማውቀውም ነገር ቢሆን ሰው እንትን ያለው ለየት አድርጌ መስራት ነው የምፈልገው። እና ለወደፊትም ብዙ አይነት ምግብ ለማቅረብ እሞክራለሁኝ። ኢንሻአላህ። እና ይሄን አሁን ደቀቅ አድርጌ ከከተፍኩኝ በኋላ፣ ከከተፍኩት በኋላ ያው ከዛ እንቁላሉን እመታለሁኝ። እንቁላሉን እና ቅድም ያልነገርኳችሁ ነገር ትንሽ ክሬም ያስፈልገዋል። እና ቅመሙን ደግሞ እናንተ የምትፈልጉትን ነው ማድረግ ያለባችሁ። እኔ ቀረፋ፣ ቁንዶ በርበሬ፣ ትንሽ ከሙን፣ ትንሽ ደግሞ ለስጋ መጥበሻ የምናስገባውን ነው የማደርገው። ከዛ ደግሞ እንትን ካልነው ላይ ትንሽ እንቀንሳለን። ከእንቁላሉ ላይ ትንሽ ቀንሰን እናኖርና እንትን ካልነው ላይ ከዛ የሳምቡሳ ቂጣውን ዘይት አድርገን ከታች እንደዚህ በትክክሉ ክፍተት ሳይኖረው እናለብሰዋለን በደንብ። ከዛ አሁን እንዲጣበቅልን በእንቁላል ነው ትንሽ የምንቀባው። በእንቁላል እንቀባና ደግሞ እንደርብበታለን። አንድ ጊዜ እንደርብ፣ ሁለት ጊዜ እንደርብበታለን እንቁላል እየቀባን ማለት ነው። በጣም እንደዚህ በኋላ እንትን ስንለው ያው እንቁላል ካላረግንበት ትንሽ እንትን ይላል፣ ክፍትፍት ይላል። እንቁላልና ከቀባነው ግን በደንብ ይጣበቅና ክፍትፍት አይልብንም ማለት ነው። አሁንም ሶስተኛ አደርብበታለሁኝ። ከዛ ያው እንቁላሉን የበጠበጥኩትን እንቁላል vegetable ኡን አደርግና ያው ጨውም ከፈለጋችሁ ጨውም አድርጉበት። ከዛ ከመሃል አደርገዋለሁ እንደዚህ። አሁን ደግሜ ደግሞ ከላይ አሁንም አለብሰዋለሁኝ። እና አሁንም ደግሜ ደግሞ ያው እቀባዋለሁ እንቁላል። እንቁላሉን ቅድም ከበጠበጥኩት ላይ ነው የቀነስኩት። ቅመም ምናምን ያለው ቅመም ምናምን ካላደረግንበት መሃል እንደዚህ የምንቀባው ላይ በኋላ የእንቁላሉ ጣዕም በጣም እንትን ስለማይል በደንብ ቅመም እናደርግበታለን፣ የምንወደውን ቅመም። ከዛ ስንጨርስ ከላይ ዘይት እናደርግበታለን። ከዛ oven ውስጥ ነው የምናስገባው ለ20 ደቂቃ፣ ለ20 ደቂቃ ከታች እናደርግና በኋላ ላይ መጨረሻ።